ሰላም ሰላም፣ ጤና ይስጥልኝ የኔ ምርጦች፣ የኔ ምርጣ ምርጦች፣ እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም ነው። በአዲስ ቪዲዮ መጥቼላችኋለሁ። ዛሬ ሀይሚዬ እንግዲህ ተመልካችንም ቡራዬንም prank አድርገዋለች። እኔ ግን ማለት ነው መጨረሻው ላይ ነው prank መሆኑን የተናገረችው እና ነገር ግን እኔ ገብቶኛል። ምክንያቱም ማንኛውም ስራ ላይ ስለ ግል ህይወታችሁ ወይንም ደግሞ ስለ ተጨማሪ ስራችሁ አይመለከታቸውም። ምክንያቱም እናንተ ስራችሁን ጠንቅቃችሁ በአግባብ ከሰራችሁ ስለ ተጨማሪው ስራ ወይንም ደግሞ ስለ ግል ህይወታችሁ ማንኛውም መስሪያ ቤት የሚመለከተው ነገር የለም። እና እንግዲህ ሀይሚዬ ምንድን ነው ያለችው? የኔ ቪዲዮ ያለበት ቻናል በሙሉ እባካችሁ ከቻላችሁ private አድርጉልኝ። እኔ ለስራዬ ጥሩ አይደለም። አዲስ ስራ ጀምሬያለሁ። የጀመርኩት ስራ ደግሞ ዩቲዩብ ላይ ከምሰራው ቪዲዮዎች ምናምን ጋር የሚሄድ አይደለም፣ ጥሩ አይደለም። የሚያሰሩኝ ሰዎች ያን ቪዲዮ እንዲጠፋ ወይንም ደግሞ private እንዲደረግ ጠይቀውኛል። ካለበለዚያ ስራውን መስራት አልችልም ነበር ያለችው። የማይመስል ሆድ ያቆስል እንደሚባለው ያው እኔ መጀመሪያም prank ነው ባትል ራሱ ማለት ነው አይመስልም። እንደዛ የሚል ድርጅት ሊኖር አይችልም ማለት ነው። ምናልባት እዛ ቢሮ ውስጥ እዚህ ሆነሽ ተጨማሪ ስራ መስራት የለብሽም ወይንም ደግሞ ቪዲዮ እንዲቀረጽ አንፈልግም የኛ መስሪያ ቤት ወይንም ደግሞ ድርጅታቸው ሊሉ ይችላሉ እንጂ ከነሱ መስሪያ ቤት ውጭ ያለ ነገር ማንም ሰው ቢሆን አይመለከተውም። እውነት ለመናገር ማለት ነው። ሲቀጥል ደግሞ እናንተ የምትሰሩት ስራ ነውር ወይንም ደግሞ የሰውን ማንነት ምናምን ዝቅ የሚያደርግ ነገር አይደለም ማለት ነው። እና ቢሆን እንኳስ ለማለት ነው ቢሆን እንኳስ እንደዚህ አይነት ጥያቄ እንኳስ ቢመጣባችሁ ገና ለገና ስራችንን እናጣለን ብላችሁ የራሳችሁን idea ምናምን መተው የለባችሁም። ከዛ ሰው ጋር በስርዓት መነጋገር እንዳለባችሁ ነው እርግጠኛ የምሆነው። እናም እንግዲህ ቡራዬን አጥፋልኝ ወይንም ደግሞ private አድርግልኝ ነው ያለችው። ቡራ እንዴት እንደዛ ሊልሽ ይችላል ነው ወይስ ሰውዬው ከአንቺ ጋር ሌላ ችግር አለበት ወይ? አመት ሙሉ የለፋንበትን ቪዲዮ እንዴት ነው ማጠፋው? በእርግጥ ሲጠፋ እንጂ ችግሩ private ቢሆን ችግር የለውም። Private ማለት ተደብቆ ይቀመጣል ማለት ነው። እነዚህ የቆዩ ቪዲዮዎች አሁን አንዳንድ ሰዎች ስለማይታይ የቆየ ስለሆነ private ብታደርጉትም ችግር የለውም። ግን ለምን ተብሎ ግን አንድ ነገር የተረዳሁት ነገር ምንድን ነው? ብሩኬ ምን ያክል ለሀይሚዬ ክብር እንዳለው በቃ በአጠቃላይ እኔ ላንቺ ብዙ ጊዜ መስዋዕት ሆንልሻለሁ፣ ይህንንም ደግሞ ስራ ብዙ መስዋዕት ከፍለንበታል፣ አመት ሙሉ ደክመንበታል። ግን ይሄ ነገር ከአንተ ወይንም ደግሞ ከሰራነው ስራ ይበልጣል የምትይ ከሆነ አልጋፋም፣ ከአንቺ ጋር የሰራሁትን ቪዲዮዎች አጠፋልሻለሁ ወይም private አደርግልሻለሁ ብሎ እንግዲህ ቆንጆ መልስ ነው የሰጣት። ያው ቅር እያለውም ቢሆንም ግን ቅር ብሎታል። ግን በቃ ከእኔ ሰውየው ያለሽ የሚበልጥብሽ ከሆነ ምንም ማድረግ አልችልም ብሎ ነበር ያለው እና ምን ያክል ለፍቅር መስዋዕት እንደሚከፍል እንግዲህ ማየት ትችላላችሁ። አንዳንድ ሰው ቢሆን የራስሽ ጉዳይ አላጠፋም እንደፈለግሽ መሆን ትችያለሽ ብሎ ነበር የሚላት ማለት ነው። እና ይህንን ስራ እንድሰራ አንተም ስደግፈኝ ነበር፣ ስለዚህ ለምንድን ነው አሁን እንደዛ የምትለኝ ስትለው ነው ደግፌሻለሁ እንድትሰሪው፣ ግን ለምንድን ነው እንደዚህ የሚሉሽ የነበረሽን ቪዲዮ አጥፊ ምናምን እንዴት ይሉሻል ነው የእሱ ጥያቄ። ያው መጨረሻ እንግዲህ prank ነው ብላ አስደምመዋለች። መሆንም አለበት prank ማለት ማንም ሰው እንደዛ አይልም። ሲቀጥል እንደዚህ ጥያቄ አይጠየቅም። መጀመሪያ ላይ ግን እኮ ስትናገር ምናምን በጣም የሆነ ያመኗት ልጆች አሉ። ብዙዎቹ አምነዋል። እውነት ነው የመሰላቸው ማለት ነው። በቃ እውነት መስሏቸዋል። ተጨማሪ ስራ መስራት እንዳለባት፣ ብሩኬም እንደሚሰራ ወዘተ ምናምን ያ ያ ነገር ስትናገር ብዙ ሰው አምኗታል። ብዙዎቻችሁ ያው prank ተደርጋችኋል ማለት ነው። እኔ ግን prank አልተደረኩም። እውነት እውነት እላችኋለሁ። በቃ prank ነው ባትል ራሱ ቀጣይ ላይ prank ነው ተብሎ እንደሚመጣበት እርግጠኛ ነበርኩ። ምክንያቱም እንደዚህ አይነት መስሪያ ቤት ሊሉም አይችሉም ማለት ሊሉም አይችሉም የሚለው ነገር ጭንቅላቴ ውስጥ ስላለ ማለት ምናልባት ከዛ መስሪያ ቤት ቪዲዮ ላትቀርጽ ምናምን ስለዛ መስሪያ ቤት ላታወራ ትችላለች እንጂ ከዛ ውጭ ላለ ነገር ማንም ቢሆን አይመለከተውም። እና እንደዛ ነው እላችኋለሁ። ለማንኛውም እንግዲህ ሀይሚዬ ተሳክቶልሻል። ቡራዬ ቀጣይ ያበደ prank ይዞ መጥቶ የእሱ prank ደግሞ ከበድ ያለ ነው የሚሆነው። በቃ ከባድ prank ነው የሚያደርገው ቡራ እና መቻል አለብሽ። ማልቀስ ምናምን መናደድ የለም።
አንቺም ለአንቺ ብሎ እሱ እንግዲህ ምን ያክል መስዋዕት እንደከፈለ አስበሽዋል። እውነት ይለያል፣ በቃ ይለያል። ቡራ